ሰላም፣ እንዴት ናችሁ? የሚላ ኮሜዲ ቤተሰቦች ሰላማችሁ ብዝት ይበልኝ በያላችሁበት። Subscribe፣ like በማድረግ ያበረታቱን። አንድ እውነተኛ ታሪክ ልንገራችሁ። አላይን ይባላል። ዱባይ ላይ አንድ እህቴ ናት። ይሄ ነገር አለ እህቶቼ የማሩበት ብላ እንዳስተላልፍ የላከችኝ። ከጠፋው 3 ወሬ ነው። እናም ስራ ስፈልግ አንድ ሰው ስራ ያገናኘኛል በደላላ። ያንንም ስራ 300 ብር ከፍዬ ያንን ስራ ልገባ ሄዳለሁ። ታዲያ እዛ ቤት ውስጥ ስገባ ከነበርኩበት ሰፈር ረጅም ርቀት ነበረው ወደዛ ስራ ለመሄድ። ማዳም ትነዳለች፣ እኔ ግን አልደርስም። ከዛ አልፋቃ ይባላል እዛ ሰፈር ደርሳለሁ። በስም ነው ያወቅኩት። ከዛም እዛ ደረስን። ከደረስን በኋላ ጨለማ ነው ሰፈሩ። በራቸው ጋር ሲደርስ መኪናው ነው በራቸውን ያየሁት። ሰፈሩ ጨለማ ነው። ገባውኝ። ደሞዝ በ1500 ነው። ወረቀት እናሰራልሻለን ብለው ነው ያስገቡኝ። እዛ ቤት ልበለው። እዛ እንደደረስን ማታውኑ ምሰራውን እያሳየችኝ እያለ በእጅ የሚታጠብ ልብስ ይበዛል። አንሶላ እንጂ ማሽን የሚያጥበው እያንዳንዱ ልብስ የሚያጥበው እጅ ነው። ደነገጥኩኝ። እንዳልመለስ ማታውኑ አላቅም የመጣሁበትን አሰብኩ። ከዛ ሳልኩኝ ምንጣፉን ሁሌም ትወለውዋለሽ በንጹህ ጨርቅ ፈግፍገሽ ከዛም ታደርቂያለሽ አለችኝ። ሁለት ከባድ ስራ። ወደ ሶስተኛው ስራ ስንሄድ ቀን በቀን እየዞርሽ ልጆቹ ግድግዳ ላይ የጻፉትን check እያደረግሽ ታጸጃለሽ። ልጆቼን መቆጣታችን፣ ልጆቼን መናገር አችም ማስጠንቀቂያ ጭምር የገባችሁበት ማታ ሶስት ማስጠንቀቂያ። አረ የእሷስ ጉድ ነው። አራተኛው ጋር እንሄድ። አራተኛው ጋር ባሌ ሲመጣ አታዩም ወይ ወደ kitchen ወይ ወደ ክፍልሽ ትላታለች። አረስ ከፋ እያለች እሺ ኮንትራት ቤቷን እያስታወሰች ማመስገን ጀመረች። አለቀ ብዬ ወደ ክፍሌ ገባው። ክፍሌ እንደገባው እንቅልፍ እንዴት ይምጣ? ቤቱ ዱቄት በዱቄት፣ እቃው ብዛቱ፣ አልጋ አለኝ እንደ ነገሩ ፍራሹ ስስ ሽቦ አልጋ። ሀገሬ መደብ ላይ ተኝቻለሁ። አላስከፋኝም ያልጋው ነገር። ክፍሌ ግን store በሉት እቃው ብዛቱ፣ ድስት፣ ሳህን፣ ኧረ የሌለ ነገር የለም። Kitchen ውስጥ እቃ የለውም። የኔ ክፍል ግን በእቃ ሞልቷል። ሽንት ቤቱ ግም ነው፣ ያፈሳል። ጥቋቁር ትሎች ይሄዱበታል። እዚህማ እንዴት እተኛለሁ? ቢመጡብኝስ ወደ አልጋዬ ብዬ አጸዳሁት። የሚጠፉ ነገር አይደሉም። ሽንት ቤቱ ከታች ሸንተን flush ሳደርግ ተመልሶ ከታች ውሃ ፈሳሽ ይወጣል። አረ የሽታውስ ነገር አይን ነገር አዳሬን ፈጣሪ ወቀው ብላ እንደ ነገሩ ጋደም ልትል ስትል አረ ልታጠፍ አለች። ገላዋን ታጥባ እንዴት ብላ ልብሷን ትቀየር? የክፍሉ መብራት ነው ለሽንት ቤቱ የሚያበራው። ጠባብ ናት፣ መፈናፈኛ የላትም። ሽንት ቤትና መታጠቢያ ሲንኩን ያለው። ታጥባ ወጣች ወደ ክፍሏ።
ሽንት ቤት መታጠቢያ የለውም፣ እዛው ቆማ ነው የምታታጥበው። ዘገነናት ያየችው ጥቋቁር ጥናንጦች ትሎች። ተነስታ ወደ ክፍሏ ትመጣለች። ፎጧ ጠምጥማ ልብሷን ልትቀይር ያንን የለበሰችውን ፎጣ ታወልቃለች። ታዲያ ያንን ልብስ ስታወልቅ መቀባት አለና ሎሽኖቿን ሰውነቷ ላይ አመዳም እንዳልሆን ብላ ትቀባለች። ያንን ሰውነት ጎንበስ ቀና እጆቿን እግሮቿን ብላ ትቀባለች። ከዛስ ወደ መኝታዋ data ነው የሞላችው። በ data ስልክ ዋይፋም አልጠየቀችም። ገና ከገባች የዕለቱ ቀን እንዴትስ ብላ ትጠይቃለች። ከዛ እዛ ቤት ላይ ያለች ጓደኞቿን ማውራት ጀመረች። ሚዲያ ላይ አተኝም እንዴ? አዲስ ስራ እኮ ነው፣ ጠዋት እንዳይደክምሽ ይሏታል። ኧረ በአላህ ምኑ ላይ ነው ምተኛው? ባያችሁልኝ ጉዴን። አንዷ አርፈሽ ስሪ ትላታለች። ያው የኢጃዛ ቤት አከራይ እንድትቀመጡባቸው አይፈልጉም። አርፈሽ ስሪ ትላታለች። የቤት ኪራይ ተቀመጥሽበት ረሳሽ ትላታለች። እሺ ብላ ያውሳ ካልሰራክ ከሌለሽ ትራቢያለሽ። ጃዛ ቤት አንዳንዱ ጃዛ ፈራ እግዚአብሔር ያለ ነው የሚያበላው። ያንን ፍራቻ እሺ ብላ ትሰራለች። ሰራለሁ አይደል አለችው። እሺ እሰራለሁ ትላለች። ከዛ ጓደኞቿ ኧረ አላህ ያበጅልሽ ይሏታል። እሺ በሉ ልተኛ ትላለች። ቀን 2 ጠዋት ትነሳለች። እንዳለቻት ትሰራለች። ቁርሷን ልበላ ወደ kitchen ትገባለች። ቤቱ በእያንዳንዱ ካሜራ አለው። Kitchen 2 ካሜራ በየክፍሉ አለ። ልትበላት ፍሪጁ ምንም የለውም። ቲማቲም እና ቃሪያ የተከፈተ ጁስ አለ። ምኑን ትብላ? ዳቦ የለ። ሰዎቹ አልተነሱ። ስትወጣ ጫካ ነው። በርቀት ቤት ይታያል። አቅራቢያዋ ላይ ቤት የለም። ድካን እንዳትሄድ ድካኔቱ ጋር እንደሆነ አታውቅም። ሰፈሩ ጫካ። እርዋታል። ያንን ጁስ እንዳትጠጣ ፈርታለች። ውሃዋን ትጠጣለች። ራብ ሲጸናባት ስኳር ልትል ስትገባ ስኳር ላይ የሚገኙ ጥናንት ጉንዳን ነገሮች አሉ። ስኳሩ ላይ እንዴትስ ብላ ስኳሩን ስትቃመው አረ የመጣ ይምጣ ትልና ስትከፋፍት ኔስካፌ ታገኛለች። ኔስካፌ አፍልታ ትጠጣለች። ለካ እየታየች ነው። ትመጣለች አሰሪዋ። ማናዞሽ ነው የተቀመጠ ነገር ያለ ፍቃድ መጠጩ ትላታለች። ራበኝ ለዛ ነው ትላታለች። እኮ ስንነሳ ጠብቂ ትላታለች። እሺ ይቅርታ ትልና ዳቦ ትገዛላታለች፣ ታስመጣላታለች። ዳቦ፣ ደረቅ ዳቦ እሱን ትበላለች። ምሳ ይደርሳል። ያው ምሳ 2 ሰዓት 3 ሰዓት ካልሆነ ምሳ ብዙም አይቀርብም አንዳንዱ ጋር ምሳ ይደርሳል። ምሳንም ለነሱ ጠልበው ምሳ በሉ። ብታይ ለእሷ የታዘዘ ምግብ የለም። ዳቦዋን ደግማ ወስዳ ትበላለች። ዳቦ በቁጥር ነው፣ ለሳምንት ነው የመጣው ይህ ዳቦ ትላታለች። ከዛ እኔ ጥሩ ሰው ነኝ ትላታለች፣ ግን ሰራተኞች አይቀመጡልኝም፣ ልጆቼም እንዳየሻቸው አይረብሹ። ሰራተኛ በዚህ ሳምንት ራሱ 3 ሰራተኛ ነው የወጣብኝ ትላለች። ነጃት ደግሞ እንዴት አይወጣብሽ ትላለች በውስጧ። እኔም ፈጣሪ ይዘንልኝ ትልና ሶስተኛ ቀን ትቆያለች። ከዛ አንድ ቀን የማይታይ ነገር የለም። ቀና ብላ ስታይ አምፖሉ ላይ ካሜራ አለ። ትደነግጣለች።
ልብስ ሳትለብስ ትደነግጥና እንዴ ትላለች፣ ትናደዳለች፣ ታለቅሳለች። ክፍሌ ውስጥ አለ ካሜራ ብላ ትናገራለች ላሰሪዋ። አዎ ፈልጌው ነው ያስቀመጥኩት፣ ባሌ ነው ያስቀመጠው ትላታለች። አጥፊልኝ ትላታለች። አይጠፋም፣ መሄድ እፈልጋለሁ፣ ውሰጂኝ፣ ወርሽን ሳትጨርሺ አትሄጂም ትላታለች። ጠፍታም ስለሰራች እንዴት ብላ ትሄድ አታቆም። ትራንስፖርት የላትም። ስራ ሳትሰራ ተቀምጣለች ኢጃዛ ቤት ለ3 ወር ያህል። የት ሄደች እህቴ? ልጆች የት ነው location እንላክልሽ ቢሏት ዋይፋ ተከልክላለች። Data ዋ አልቋል። ማንጋ ትደውል? ስልኳ ምንም አይነት ደውልም ምንም ነገር አያስተናግድም። እንደምንም ብላ አራተኛ ቀን አሁንም አጥፊልኝ አይጠፋልሽም። የራቡንስ ነገር ችለዋለች። የት ትሂድ? እንደ ነፍስ ብላ እደጅም ትጠርጋለች። ደጅ ስትጠርግ የሆነ መኪና ሲሄድ ታያለች። እግሬ አውጪኝ ብላ ሮጣ ያ መኪና ላይ የጮኸች ታስቆመዋለች። ለአላህ ብለህ እርዳኝ፣ እንደዚህ እንደዚህ ሆኜ ነው ይላል ትላለች። የት ቤት ነው ምሰሪው ይላታል። የዛ ሀገር ሰው ነው። አረ እኔ እዚህ ቤት ነው እዛኛው ቤት ነው ምሰራው። ምግብ የለም፣ ካሜራ አለው ክፍሉ። እንደዚህ እንደዚህ ራቁቴን ሁላ አይተውኛል። ስጠይቃት አይቻልም፣ ባሌ ነው ያስቀመጠው። ይፈራና የሆነ ነገር ቢሆን ነው ይልና ሀላስ ሩሂ ያላሽ ጥቅሌ ይላታል። ሂጂ ወደ ስራሽ ይላታል። እያለቀሰች ተነስታ ተመልሳ ወደ ቤቷ ስትመለስ አሰሪዋ ወንዱ ተነስቶ ነበር። ምን ልታረጊ ነው የወጣሽው ብሎ ይመታታል። እያለቀሰች ስራዋን ትሰራለች። ለሴትዮዋ አሳፍሪኝ፣ መልሽኝ፣ አትክፈይኝ ትላታለች። ወርሽን ካልጨረሽ ከዚህ ቤት ንቅንቅ የለም፣ ለደላላ ከፍዬ ለስንት አይቻልም ትላታለች። ታለቅሳለች። ከማልቀስ ውጭ ምን አለ? መጨረሻ ላይ 10 ቀኗን እንደሞላች ሰውነቷ ክስት ብሎ ምግብ የለ፣ ስራው እጇ ንፍር ብሎ የክሎሮክስ ብዛት ነፍሮ በእግሯ ጠዋት ተነስታ በአስፋልት መንገድ እግሬ አውጪኝ ብላ ወደ ከተማ ዳር ወጣች። ታክሲ ይዛ የምትኖርበትን አታውቅም፣ ግን ሀበሻ ሬስቶራንት ብላ ወደ ሀበሻ ሬስቶራንት ትሄዳለች። ታክሲ ይወስዳታል። አንገቷ ላይ ያሰረችው ወርቅ አለ። ሬስቶራንት ትገባና ይሄን ወርቅ ያዙና ለታክሲ ብር ክፈሉልኝ፣ 110 ድርሃም ነው የቆጠረብኝ ትላለች። ሊያምኑ አልቻሉም። አንሰጥም ይላሉ። አንድ ምግብ የሚበላ ያይና ነይ ብሎ አንዳንዴም ጥሩም ሰው አለ አንስቶ 200 ብር ይሰጣታል። ምን ሆነሽ ነው ይላታል። እንደዚህ እንደዚህ ሆኜ ነው ትለዋለች። ቤቱን ታውቂዋለሽ ይላታል። አላውቀውም። ተሸወድን። ይሄ ታክሲ ባያመልጠን ኖሮ እዛ ቦታ ላይ ይወስደን ነበር። በህግ ትጠይቂያቸው ነበር። አይ ጠፍቼ ነው የምሰራው፣ እኔ ደግሞ አስፋልቱን ለመያዝ ብዙ ርቀት መጥቻለሁ፣ ቤቱን አላስታውስም ትላለች። ነይ ብሎ ይዟት ወደ ቤቱ ይወስዳታል። ባለትዳር ነው፣ የልጆች አባት ነው፣ driver ነው የሚሰራው። ሚስቱን ያገናኛታል።
ሰራተኛም አልነበረቻቸውም እዛ ቤት ውስጥ ከፍሏት 1700 ብር ከፍሏት አሁን እዛ እየሰራች ነው። መልካም ሰው አለ። ኢትዮጵያ አንዱ ክፉ አንዱ መልካም፣ ልባችን ነው እንጂ የጠቆረው የዋህ መልካም ነን። እና ሜልዬ እስቲ ልንገርሽ እና ል post ስላት ፖስችው ስሜንም ጥቀሽ ችግር የለውም ብላኛለች። ነጁዬ እግዚአብሔር የልብሽ ንጹሕ የዋህ እናት አባት፣ የእናት አባት ጸሎት በጣም ጥሩ ነው። እናት አባት ማለት የሆነ ነገር ብንሆን አንጀታቸው ይነግራቸዋል። ስለዛ ነጁዬ ስላወኩሽ እኔም በጣም ደስ ብሎኛል። ክበሪልኝማ። በጣም ነው የማመሰግነው እንደዚህ አይነት ሀሳብ ስላካፈላችሁኝ፣ የኔ ሚዲያ ላይ እንዳቀርብ ስላደረጋችሁኝ በጣም ነው የማመሰግነው። ነጁዬ አላህ አይቶ ነው የካሰሽ። አሁንም ጨምሮ ጨምሮ ይስጥሽ። በጣም ነው የማመሰግነው። ለአሰሪሽም ለእናት ነው የሚባለው አሰሪ ሚስት ለባለቤቱ እግዚአብሔር ይስጣት። እግዚአብሔር መልካም ነው። እሷ መልካም ስለሆነች ነው ሰውየው ባልየው አንስቶ እዛ ቤት ይዞሽ የመጣው። በእሷ ባይተማመን ኖሮ ቤቱ ድርሽ አያረግሽም። በደጅ ረድቶ ቻው ብሎ እንትን ይልሻል። መልካም ቅን ሚስት አለች። እግዚአብሔር ያክብርልኝ። ልጆችሽን እግዚአብሔር ያሳድግልን። ላሰርሽ በይልኝ። እግዚአብሔር ያክብርልኝ። ካየሽ ወይ ልታሰሚያት ትችያለሽ። ታሪክሽን ስላካፈልሽን እናመሰግናለን። Subscribe፣ like አትርሱ። Comment ኣችሁን የሀሳባችሁን ነጃትን እንዴት አያችኋት? ምን እስከ ነጃት ትማራላችሁ? እስቲ በ comment ላይ ሀሳባችሁን አቅርቡ። ስለነበረን ቆይታ በጣም እናመሰግናለን። ክበሩልኝ። አትር